ሰው ትቦልታለህ ይባላል ከሙያ ውጭ። ለምንድን ነው ማለት ምንድን ነው ይሄ? ከየት የመጣ ነው? ለምንድን ነው የምትቦልተው?
ቡለታ እኮ እንዴት?
ማን ሆነህ ነው አንተ መጀመሪያ? በመሰረታዊ ደረጃ አንተ የ art ሰው ነህ። ሰውን ካጠፋ መመለስ፣ መምከር ምናምን ያለ ነው። Shape ማድረግ። Shape ህ እንዴት ነው? ስፖርት ትሰራለህ? ግን ለምንድን ነው ሰው የምትቦልተው? ማለት ብዙ ጊዜ ከጀርባ የምትታማበት ጉዳይ ነው። ሰው ትቦልታለህ ይባላል።
መቦለጥ እኮ አይደለም ማለት ያው አለ አይደል ትችት ምናምን እና አንቺ ትችት እኮ ምናምን ይሉኛል። ለምሳሌ አንዱ 4 ቀን የሆነ ጫማ እዚህ ድረስ፣ በጣም ጎበዝ ገጣሚ ዜማ ድረስ ደራሲ ነው። 4 ቀን መጣ ስቱዲዮ አድርጎ ጫማውን እና እኔ የምልህ sealed ነው እንዲህ ያልኩት፣ 4 ቀን አድርጎት ሲመጣ ጫማውን።
እውነት ፍልፍሉን ታስመስለዋለህ?
አዎ፣ እንዲያውም አንዴ ሳስመስለው ምን እንዳለኝ ታውቃለህ? ሬዲዮ ላይ ነው ሸገር ላይ ይመስለኛል ወይ ሰይፉ ላይ፣ አንተ የድምፅ ቦዳ እ? አንተ እኮ ድምፅ እንደምታመሳስለው ፊት ብታመሳስል ኖሮ ሚስታችንን ትቀማ ነበረ። አንተ የድምፅ ቦዳ።
ሌላ ማንም ማንም ታስመስላለህ?
የብዙዎቹ ማስመሰል።
ለምሳሌ?
ለምሳሌ በጣም የምወደው ጓደኛ የምለው ሃጫሉ ሁንዴሳ ሲዘፍን፣ እነ ነዋይ ደበበን ምናምን ዘፋኞች ብዙዎቹ።
ከአርቲስት አጫሉ ጋር ትውውቅ ነበራችሁ?
አዎ በደንብ።
ያው ነፍሱን ይማረውና ድንቅ አርቲስት ነበር። በበኩሉ ብዙ ነገር አስተዋጽኦ አድርጓል እና ብዙ ወዳጆችና ተከታዮችም አሉት።
አዎ።
እድለኛ ነህ። እንኳን ደስ አለህ።
እንኳን ደስ አለህ።
እስኪ እንሞክረው።
Sangaa oofaa jennaa oofni baanii shaggariitti gurshaniin bitaka gurshantamaa bita garriini eemmolee agarfaciisa Oromiyaa maaltu gaddiisa.
አንዴ ሽልማት አለኝ ለአንተ ለዚህ አሁን ላደረግከው ድምፅ ማስመሰል ይደብራል? ሽልማት?
አረ ምንም አይደብረኝም።